ያው እነዚህ እንዳለ አሁን ያልወጡ ናቸው። ይኸው አሁን እነዚህ አሁን የምግብ እጥረት ይገለጣሉ። ችግር
በሽታ ችግር ላይ ወጡ እኮ ህፃኖችን እንዲህ
እኔ ዘርፌ ነው ሰጥቶኝ ነው ወላሂ ዘርፌ። የመጣ ነው ከከሰም ቀበና ነው እና ያው በድንገት ነው፣ በሌሊት ነው የወጣ ነው። መሬት በመንቀጥቀጥ ማታ፣ ትናንት ማታ ነው፣ በኦራል ነው የወጣ ነው። አሁን ያለነው ይኸው እንደምታዩት ስደት ነው፣ ካምፕ ላይ ነን ያለነው፣ ማቆያ ካምፕ ላይ። መንግስትም አንዳንድ እርዳታ እያደረገልን ነው።
ምን ምን ተሰጣችሁ እስካሁን ድረስ?
ያው በጣም አስቸጋሪ ስለሆነ ያው ፊኖ ነው የተሰጠን።
ፊኖ ማለት ዱቄት ማለት ነው።
ስንዴ ዱቄት።
ስንዴ ዱቄት።
ያው ግን ለአንዳንዱ ተሰጥቶ ለአንዳንዱ አልተሰጠም። በችግር ብዙ ያላገኘ አለ። ግማሹ አግኝቷል፣ ግማሹ አላገኘም። ይሄ የቀበሌ ችግር ይመስለኛል። መጠለያ የለንም፣ ቤት የለንም። እኛም የምንጠይቀው ነገር ቢኖር ራሳቸው እርዳታ ያመጡልን ሰዎች ቢያንስ ራሳቸው ቢሰጡን ደስ ይለናል። ምክንያቱም በቀበሌ የምናገኘው ነገር ለሁሉም የተዳረሰ አይደለም።
ምን ያህል ኪሎ ግራም ነው አሁን የተሰጣችሁ ዱቄት?
ለሁለት እየተሰጠን ነው ዱቄት።
ለሁለት ሰው?
ዱቄት ለሁለት፣ ለግማሹ ግማሹ እንደፈለገው ይገባል፣ ግማሹ እንዳልፈለገው ይወስዳል፣ ግማሹ በባዶ።
ስንት ኪሎ ግራም ማለት ነው?
50።
50 ኪሎ ግራም።
ለሁለት።
አሁን እንግዲህ ስትወጡ እንደማየው ፍራሽ፣ ሌሎቹንም ነገሮች ይዛችሁ ወጥታችኋልና ምንድን ነው አሁን ያላችሁ እዚህ? እንግዲህ ያላችሁት ሜዳ ላይ ነው አይደለም?
ሜዳ ላይ ነው፣ መጠለያ የለንም። እንደምታየው ይኸው እያየኸው ነው። ቁጭ ብለናል። አሁን እርዳታ አንዳንድ ነገር ነው፣ ውሃም የለም።
የምንጠጣ መጠጥ ውሃ የለንም። ዛሬ ከወጣን ከእሮብ ጀምሮ ውጭ ነው ያለነው። እስካሁን የምንጠጣ መጠጥ ውሃና ምግቦች
የመጠጥ ውሃ የለንም፣ መጠለያ የለንም። ሜዳ ላይ ነው ያለነው። የሚመጣው እርዳታ በስርዓት እየደረሰን አይደለም። እስካሁን ዝም ብለን ነው ያለነው እዚህ ሜዳ ላይ እና ስለዚህ የሚያይ አካል መጥቶ በስነ ስርዓት አይቶ የሚመጣውን እርዳታ ራሳቸው
ምን እናደርጋለን? ራሱ
አለ ጊዜ ማረፊያ የሚሆንን ቦታ ተስተካክሎ ትንሽ መጠለያ
እርዳታውን በስነ ስርዓት እንዲሰጠን ነው የምንፈልገው።
ስሜ መሐመድ አስከር ይባላል። በዱለሳ ወረዳ ግብርና ጽሕፈት ቤት ኃላፊ ነኝ።
አሁን እንግዲህ በርካታ ተፈናቃዮች ናቸው እዚህ የምንመለከተው። ይሄ አካባቢ ምንድን ነው የሚባለው? ምን ያህል ሰዎች ከየት አካባቢ የተፈናቀሉ ሰዎች ናቸው እዚህ ያሉት? እርዳታ ማከፋፈልም እየተደረገ ነው እንደምናየው። ምን አይነት እርዳታ ነው እየተሰጣቸው ያለው?
ይባላል። IDP center ኣችን ነው።
የተፈናቀሉ ሰዎች ማዕከል ማለት ነው።
የተፈናቀሉ ሰው አንዱ ማዕከላችን ነው። ሌላ ማዕከል እዛ ቦታ አለ። እንደምታየው ነው። ማህበረሰቡ በ direct response በማድረግ ከመንግስት መንገድ የሚፈለገውን ነገር እየሰራ ነው የሚገኘው። በበላይነት በኮማንድ ፖስት በአቶ ኢብራሂም መሐመድ የሚመራ፣ አህመድ ኢብራሂም፣ በአህመድ ኢብራሂም የሚመራ ኮማንድ ፖስት አለ። እንደ ክልል አደጋ መከላከልም የፌዴራል ሰዎችም ብዙ NGO ዎች አብሮ ያለውን እየገመገምን እየሰራን ያለውን direct response እየሰራ ነው የምንገኘው። አሁን በዚህ ውስጥም የሚያጋጥሙ ብዙ challenge ኦች አሉ። ማህበር የተመዘገበው እንዳለ ሆኖ፣ እየሰጠን ያለው እንዳለ ሆኖ የአፋር ማህበረሰብ በልዩነት የሚኖረው እንስሳ ያለው ማህበረሰብ ነው።
ማለት ከብት፣ ፍየል፣ ግመል አለው። ያን ግመል፣ ፍየል፣ ከብቱን ሙሉ ይዤ እንዴት ልምጣ? እዚህ ቦታ ላይ አስፋልት ዳር ነው እንዲሰበሰቡ ያደረግናቸው። አርባ አካባቢ ወደ ተወሰነ ወደ 10 ኪሎ ሜትር የሚሆን አካባቢ ላይ ነው የሰበሰቡት፣ አዋሽ አርባ አካባቢ። ስለዚህ እዛ ቦታ ለእንስሳዎቻችን የምናበላው የምናጠጣው የለም። ስለዚህ እዛ እንዴት እንስሳዎችን ይዘን እንምጣ ብሎ በብዙ ሺዎች የሚቆጠሩ አሁንም በዛው እንስሳት በሚያበሉበት area ላይ ይገኛሉ ማለት ነው። እነሱን አሁን በተወሰነ ሰው እንኳን ብተው እንስሳት የሚበላ ቦታ እዚህ ስለሌለ አንድ ሰው እንኳን ብተው ከቤት አንድ representative እንኳን ቢቀር ሌላው ወደዚህ መጥቶ እነሱም ደግሞ እንስሳቸውን ይዘው ከስጋት area ወደዛ እንዲሆኑ ይህን ስራ እየሰራ ነው። ይህን የማሰባሰብ ስራ በመኪና ከየቦታው እያጋዝን ያለ ነው ማለት ነው።
ከየት ከየት አካባቢ ነው እየመጡ ያሉት?
ሰዎቹ አሁን ለምሳሌ ከድሩፍሊ ከሚባል ቦታ ወደዛ ወደ አማራ ክልል ወደ አርጎባ ወረዳ፣ በወዲህ መንገድ ደግሞ ወደ ዞን 5ም የሄዱ ሰዎች ስላሉ እነሱም ወደ ሰብስበን የማስገባት ወደ IDP center የማምጣት፣ ግን ርቀቱ በኪሎ ሜትር ደረጃ በ80 በ90 ኪሎ ሜትር በጣም ብዙ ነው። ያ ነገር ትንሽ bulk ያስቸግር ነው አንደኛ። ሁለተኛ ደግሞ ከብዛትና እርዳታ በእርግጥ ያለ እርዳታ አለ፣ በቂ እርዳታ። ያን በቂ እርዳታ ቢሆንም ህዝቡን follow up አድርገህ ቆጥረህ አስቆጥረህ ሰርጎ ገብም ስላለ ከከተማ የሚመጡ አሉ ሰርጎ ገቦች፣ እነሱንም control ከማድረግ አንጻር ይህን challenge እየተቆጣጠርን ባለው በቀበሌ ሰዎች እየተለየ የቀበሌ አመራሩ እየለያቸው የጎሳ መሪ እየለያቸው እዛ ማህበር ኮሚቴ አለ በየእንትኑ ያቋቋም ነው፣ በሱ እየተለዩ የሚሰጥበት ሁኔታ ነው ያለው። እያጠራን እያጠራን የሚሰጥበት ያ challenge እየተጋፈጥን ያለበት ሁኔታ ነው። በዚህ ደረጃ ላይ በመኪና የተቀሩትን እየሰበሰብን ወደ አንድ እየሰበሰብን ነው። ገና starting point ትላንት ጀምረው አዲስ ነው። Challenge ኦች ቢኖሩም በዚህ challenge ኦች ውስጥ እየሰበሰብን ያለውን ነገር እየገመገምን ሙሉ አሁን ለምሳሌ እንደ አርብቶ አደር ባለሙያ አደጋ መከላከል ስጋት አይደለም፣ አጠቃላይ ባለሙያ የአርብቶ አደር ባለሙያ ከ60 ከ50 በላይ የሚሆን አምጥተን ነው በየቦታው እየመዘገበ ስርጭት አድርገን የወረዳ አመራሩ አላት እዚህ ላይ እየሰራን ያልነው። ከአጎራባች ፈንታሌ ወረዳዎችም እነሱ IDP center ከጎናቸው እና ያሉ እነሱ ጋር እየተናበብን share እያደረግን በዛ መልክ ወደ እነሱም ወደ እኛም ሰዎችም እንዳይተላለፉ እያደረግን በዚህ መልክ እየሰራን ነው የምንገኘው ማለት ነው።
አሁን እንደማየው ጀሪካን አለ፣ ብስኩት አይቻለው። ምንድን ነው እየተሰጣቸው ያለው ለእነዚህ ተፈናቃዮች?
አሁን response ኡን በተመለከተ direct response አለ። ቶሎ አሁን ህጻናት ልጆች አሉ፣ ሽማግሌዎች አሉ። ከውሃ ጋር ብስኩት መሰለ እንደ ብላምብሌት መሰለ በአስቸኳይ ለእነሱ የሚሰጥበት ሁኔታ አለ። በቅድሚያ ኃይል ሰጪ ነገሮች ማለት ነው።
ኃይል ሰጪ
ከቦታ ቦታ ስለመጡ ፀሐይ አለ፣ ቦታ አለ። ያንን ነገር resist እንዲያደርጉ ቶሎ ሌላው support immediately እየተሰጠ ስለሆነ ያኛው ቶሎ አብስለህ ጊዜ ይፈልጋል። ጊዜ የማይፈልግ immediate ከፈት አድርጎ የሚበላ የሚችል ነገር ቶሎ እንዲሰጥ እየሰራንበት ያለበት ሁኔታ ነው። ሌላም ተጨማሪ እርዳታዎችም እየገቡ ነው። NGO ዎችም እየገቡ ነው የሚሰሩ፣ የመንግስት አካላትም ከመንግስት ውጭ የሆኑ አካላትም እየሰሩ ነው። በጥሩ ሁኔታ እየሄድን ነው። Challenge ኦች አሉ። እነሱን challenge ኦች ግን በጋራ የተጋፈጥን ነው።
አሁን የሰፈሩበት ቦታ ግን ደህንነቱ የተጠበቀ ነው? ይሄ ቦታ ገላጣ መሬት ነው እንደሚታየኝና ብዙ ሰው የሚጠብቀው የሆነ አንድ ማዕከል ውስጥ ይሰባሰባሉ ብሎ ነው።
አሁን እኛ ይሄ አካባቢውን እያጸዳንላቸውና ሰፋ እያደረግን ነው። Almost ይሄ safe ነው ብለን የምናስበው safe ነው። በእርግጥ እኛ geological እንትን የለንም፣ ግን ጥናት አድርገን ከዚህ ቦታ የሚለው ቦታ ከዚህ አሁን በጣም እየተከሰተ ካለበት area ራቅ አርቀን ከመንግስት አመራሮችም እንደ ኮማንድ ፖስት ተወስኖበት የተቀመጠ IDP center ነው። እኛም አዋሽ ፈንታሌ ወረዳም ጎን ለጎን እያሰራን ያለ ነው። ከ100 ኪሎ ሜትር፣ ከ50 ኪሎ ሜትር፣ ከ60 ኪሎ ሜትር እንስሳት የያዙትን ወደዚህ የማምጣቱ ቻሌንጁ አለ። ያንን ወደዚህ እንዲመጡም እያደረግን ነው። ለእንስሳቶች የሚተዉትን እንስሳት ያላቸውም ወደዛ ወደ አጎራባች ይዘው እንዲገቡ እያደረግን እየሰራ ነው። በዚህ ደረጃ ነው እየሰራን ያለ ነው። ያው ስጋት almost ይሻላል፣ የመሬት መንቀጥቀጥ ይሻላል ተብሎ ሰፊ ሜዳ ነው። ይሄ ዛፎችን እየቆረጥን እየቆረጥን በስፋት የማጥለል ስራ እየሰራ እንሄዳለን የሚል ነው። በዛ ደረጃ ነው የጀመርነው። በዚህ እየሰራ ነው። መንግስት እንደ መንግስት እየሰራ ነው። በውስጥ አንዳንድ ነገሮች ሊኖሩ ይችላሉ። ግን ያ ከ90ና ከእንትን percent ስታየው 90% 90 ምናምን percent ጥሩ ነገሮች እያዩ ነው። መሀል ላይ እንደዚህ ነገሮች ሲከሰቱ immediately እንትን ማለት አትችልም። Everyone እንትን ማለት አትችልም። ስለዚህ በጫካ የሚቀር ይኖራል። አንዳንድ ቦታ ላይ የሚቀር ሊኖር ይችላል። ፋብሪካ ሰራተኞች አሉ። አጠቃላይ እዚህ 4,000 ምናምን የሚመጡ እነሱም ውስጥ ለውስጥ ከእነሱ ጋር በቀበሌ ስለሆነ የሚታቀፉ ዞሮ ዞሮ በምንችለው አቅም ሃይማኖት፣ ብሔር፣ ጎሳ ሳንለይ እየተሰራ ነው ያለው ነው።